ተመልካቾቻችን፣ ዛሬ ደግሞ ወሳኝ የሆነው የኢትዮጵያን አክሲዮን ገበያ ላይ ኢትዮ ቴሌኮም share ኡን እየሸጠ ይገኛል። በዚህ ላይ ደግሞ እንዴት አድርገን ነው share ኡን የምንገዛው? ምንድነው የሚያስፈልገን? ጥቅሙስ ምንድነው? አዋጭነት አለው ወይስ የሚለውን አብረን እናያለን ማለት ነው። እንደሚታወቀው ኢትዮ ቴሌኮም 10,000 ሰው ማመልከቻ አስገብቷል። ወደ 2.5 ሚሊዮን share በላይ ሽጧል ማለት ነው። ይህንን ማድረጉን ደግሞ ስራ አስኪያጇ አስታውቃለች ማለት ነው። ይህ ማለት በጣም ትልቅ ነው። በአጭር ጊዜ ውስጥ ነው ይሄንን ሽጠው በርካታ ሰዎችን ፍላጎት እንዳላቸው ፍላጎታቸውን እያሳዩ ይገኛሉ ማለት ነው። ስለዚህ ኢትዮ ቴሌኮም ወደፊት በጣም የሚያድግና ወሳኝ የሆነ company ነው። ስለዚህ እንዴት አድርገን ነው በኢትዮ ቴሌኮም ኢትዮ share ን ወይም አክሲዮንን ገዝተን እንዴት ነው የምንጠቀመው? ጥቅሙስ ምንድነው? አዋጭነትስ ምንድነው የሚለውን እናያለን። ስለዚህ ውጭ ሀገርም ላላችሁ፣ እዚህ ሀገርም ኢትዮጵያ ውስጥ የምትኖሩት ይህንን ተከታትላችሁ ይህን አዋጭነቱ የትኛው እንደሆነ አመዛዝናችሁ መግዛት ትችላላችሁ ማለት ነው። እንግዲህ ተመልካቾቼ፣ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ይህንን page አዳዲስ መረጃዎች ሲመጣ እንዲደርሳችሁ notification button ኑን ንኩት ነው የሚለው። ስለዚህ አሁን እኔ የሚያሳያችሁ የግል ምልከታዬን ነው የሚያሳያችሁ፣ የግል ምልከታችን ነው። ስለዚህ ይሄኛው advice የምናደርገው በራሳችን አጥንተን የደረስንበትና ያለውን ማስረጃ ይዘን ነው። ስለዚህ ትጠቀሙበታላችሁ ብለን እናስባለን። እዚህ ውስጥ የሚካተቱት የኢትዮ share፣ የኢትዮ ቴሌኮም company እና የባንክ company ዎች ናቸው ማለት ነው። ሁለቱን አወዳድረን የትኛው አሪፍ እንደሆነ እናያለን ማለት ነው። ኢትዮ ቴሌኮም 10% ነው share ለመሸጥ የተነሳው። ከዚህ በፊት እንዳስታውቀው ካለው 10% ኡ ነው share ኡን ለመሸጥ ነው። ስለዚህ ድሮ አክሲዮን ስንገዛ ወይም share ስንገዛ ባንክ ቤት ሄደን አክሲዮኑን እንገዛለን ማለት ነው። ስለዚህ ድሮ ከባንክ አክሲዮን ስንገዛ ስለ company ው profile፣ ስለ company ው profitability ወይም ደግሞ company ው ያለበትን ሂደት የሚያሳይ ነገር የለም ነበረ፣ ወይም ደግሞ ሰነድ የለም ማለት ነው። ስለዚህ አሁን ደግሞ ኢትዮጵያ ሰነደ መዋዕለ ንዋይ እየተጠቀመች ነው። ይሄ ማለት Ethiopian Commodity Exchange ወይም ደግሞ Ethiopian Security Exchange ስራውን ጀምሯል ማለት ነው። ስለዚህ Ethiopian Market Commodity Exchange ወይም ደግሞ ሰነደ መዋዕለ አሁን ምንድን ነው ከባንኩ የሚለየው? ይሄኛው prospective ሰነድ የሚባል አለው። ይሄኛው ማለት አንድን company share ኡን የሚሸጠውን company profile ኡን፣ profit ኡን ወይም history ውን፣ ሂደቱን፣ performance ኡን ያሳየናል ማለት ነው። ስለዚህ Ethiopian Capital Market Authority ስልጣን ተሰጥቶት Ethiopian Security Exchange ደግሞ ይህንን እንደሚያስፈጽም ይታወቃል ማለት ነው። ስለዚህ ኢትዮጵያ Commodity Exchange ኡ ይሄን ሁሉ profit አለው ማለት ነው። አንድ ሰው ዝም ብሎ አክሲዮን አይገዛም፣ የአንድን company share አይገዛም ማለት ነው። ይህንን ሰነድ prospective ሰነድ የሚባለውን አይቶ ስለ company ው አጥንቶ history ውን ወደፊቱን ያስገኝልኛል የሚለውን ካጠና በኋላ ነው ማለት ነው share ኡን የሚገዛው። እና ዛሬ ደግሞ በዋነኝነት የምናየው ስለ ውሳኔያችን ነው። ውሳኔያችን ነው እንዴት የምናደርገው የሚለውን እናያለን። ውሳኔያችን ትክክል መሆን አለበት ነው። ኢትዮ ቴሌኮም transaction advisory ውን ወይም ደግሞ የ transaction አማካሪ የሆነውን company ጋር የሚሰራው Deloitte East African ወይም ደግሞ Deloitte በሚለው አማካሪ advisor company ጋር ነው የሚሰራው። Transactional advisor ነው የሚባሉት። ከዓለም ካሉት አራት transaction advisor ኦች ውስጥ Deloitte የሚባለው ይሄኛው ዋነኛውና ወሳኙ ነው። ኢትዮጵያ ወይም ደግሞ ኢትዮ ቴሌኮም የሚጠቀመው ማለት ነው። ይሄኛው የኢትዮ ቴሌኮም ሰነድ መዋለ ንዋይ ሲያቀርብ prospective ወደ 227 ገጽ page የያዘ ሰነድ መዋለ ንዋይ አለው ማለት ነው። ስለዚህ ኢትዮም እንደ አስታውቀው ከዚህ ሰነድ ላይ እንደተረዳነው 10% ኡን share ለመሸጥ ነው የተነሳው ማለት ነው። እናም እየሸጠ ይገኛል። እንግዲህ ይሄኛውን ደግሞ equity ውን 10% ኡን share ከሸጠ አንዱን share ም ደግሞ የሚሸጥበትን ዋጋ አስታውቋል ማለት ነው።
ኢትዮ ቴሌኮም አንዱን share በ300 ብር ነው የሚሸጠው። ይሄኛው የታወቀ ነው። አንድ ሰው ሲገዛ በ300 ብር አንዱን share መግዛት ይችላል ማለት ነው። ጀምሮ ከ300 ብር ጀምሮ አንዱን share እንደሚገዛ አስታውቋል ማለት ነው። በዚሁ ላይ በ Ethiopian Commodity፣ Ethiopian Capital Market ወይም ደግሞ Ethiopian Security Exchange ላይ አንድ ድርጅት ሀብቱ ሲገመት ወይም ደግሞ ምን አይነት ምጣኔ ሀብት አለው፣ equity አለው ሲባል በሁለት መንገድ ነው ሀብቱ የሚገመት የሚችለው። አንደኛው book value የሚባለው ወይም ደግሞ accountant ኡ ነው ወይም ደግሞ account ኡ ነው። ሌላው ደግሞ market value የሚለው ነው። እሺ፣ example ወስደን ብናይ book value እና market value ልዩነታቸው ምንድነው ብለን ስናይ፣ ስለዚህ አንድ ሰው ከዚህ በፊት አንድ ቤት ቢገዛ እሱን ቤት በ2 ሚሊየን ብር ገዛ ብንል፣ አሁን ደግሞ ይሄንን በ2027፣ በ2017 ወይም ደግሞ በ2017 አሁን ላይ 30 ሚሊዮን ቢሸጥ፣ 2016 ላይ ደግሞ በ2 ሚሊየን ቢገዛና አሁን ደግሞ 3 ሚሊየን ቢሸጥ ብለን ብንወስድ፣ 2 ሚሊዮን የገዛበት book value ነው የምትባለው ወይም ደግሞ account ኡ ናት ማለት ነው። 3 ሚሊየን የምንላት ደግሞ አሁን የምንሸጥበት market value ናት ማለት ነው። እንግዲህ ተመልካቾቻችን፣ ዘንድሮ ኢትዮ ቴሌኮም በ2016 ማለት ነው ንጹህ ሀብቱ ወደ 113 ቢሊዮን ብር እንደደረሰ በመረጃዎች ላይ ልንረዳ ችለናል ማለት ነው። ከዚህ ሀብቱ ውስጥ ደግሞ ለገበያው ኢትዮ ቴሌኮም ያቀረበው ወደ 30 ወይም ደግሞ 300 ቢሊዮን ብር የሚጠጋ ነው ማለት ነው። የዚህን 30፣ ይቅርታ፣ 300 ቢሊዮን ብር 10% ለ public ለህዝቡ ለመሸጥ ወስኗል ማለት ነው። ስለዚህ የ300 ቢሊዮን ብሩ 10% ለመሸጥ ሲወስን ስንት ነው ማለት ነው? 30 ቢሊዮን ብር ለመሸጥ ወስኗል ማለት ነው። እና ደግሞ ይሄኛውም እየተሸጠ ይገኛል ማለት ነው አክሲዮኑ። ሌላኛው ደግሞ ተመልካቾች የምናየው ኢትዮ ቴሌኮም በዚህኛው ሂደት ያስቀመጣቸው ሂደቶች criteria ዎች ምንድን ናቸው? አንድ አራት አንድ አምስት የሚጠጉ criteria ዎችን አስቀምጧል ማለት ነው። ኢትዮ ቴሌኮም share ን ለመግዛት አንድ ሰው ቢፈልግ እነዚህን criteria ዎችን ማሟላት እንዳለባቸው በሰነዳቸው ውስጥ አካቶ ጠቅሷል ማለት ነው። አንደኛው አንድ ሰው የኢትዮ ቴሌኮምን አክሲዮን ለመግዛት ቢፈልግ የሚጠበቅበት ነገር የኢትዮጵያ ዜጋ መሆን አለበት። ማንኛውም ሰው የኢትዮጵያ ዜጋ እስከሆነ ድረስ ይህንን share መግዛት እንደሚችል ሰነዱ ላይ አስቀምጧል ማለት ነው። ሁለተኛ ደግሞ ስናይ በዝቅተኛ የሚገዛ ሰነድ እና በከፍተኛ ነው። ሁለተኛ ላይ በዝቅተኛ ብሎ ያስቀምጡታል ማለት ነው። ዝቅተኛ አንድ ሰው መግዛት የሚችለው ሰነድ 33 ነው። ይሄኛው ማለት ደግሞ 33ቱ አንዱ 300 ብር ከሆነ 33ቱን በ9900 ብር ወይም ደግሞ ወደ 1000 ብር የሚጠጋ ሰነድ መግዛት ይችላል ማለት ነው። ዝቅተኛው 9900 ብር ይሆናል። ከፍተኛ የአክሲዮን መጠን ደግሞ ያስቀመጠው ኢትዮ ቴሌኮም 3333 ነው። አንድ ሰው እስከዚህ ድረስ መግዛት ይችላል። ይሄኛው ደግሞ በ300 ብር ስናባዛው 999 ሚሊየን ብር ይሆናል ማለት ነው። ከፍተኛው ኢትዮ ቴሌኮም አንድ ሰው መግዛት የሚችለው 999 ሚሊየን ብር ይሆናል ማለት ነው። ከፍተኛው ወደ 1 ሚሊየን ብር የሚጠጋ ነው ማለት ነው። ሌላኛው ደግሞ ኢትዮ ቴሌኮም ያስቀመጠው መስፈርት ጊዜው የሚፈጸመው በራሱ ይሄኛው ግዢ ማለት ነው የሚፈጸመው በራሱ application super app የሚለው ኢትዮ ቴሌ ብር ላይ ይፈጸማል ማለት ነው። እዚህ ላይ ነው አንድ ሰው ይሄንን መግዛትና መሸጥ ወይም የሚችለው ማለት ነው። Super app ኡን ነው ተጠቅሞ መሸጥና መለወጥ የሚችለው ብሎ ይሄንን ሰነዱ ላይ አስታውቋል። ሌላኛው ደግሞ ኢትዮ ቴሌኮም ያስታወቀን ወይም በሰነዱ ላይ ያስቀመጠው አምስተኛው criteria አንድ ሰው ሰነዱን ከገዛ በኋላ በ48 ሰዓት ውስጥ ክፍያውን መፈጸም እንዳለበት አስቀምጧል ማለት ነው። ይሄኛውም ደግሞ በ48 ሰዓት ውስጥ ክፍያውን ፈጽሞ ሰነዱን በእጁ ካልያዘ በ18 ሰዓት ውስጥ ካለፈ ክፍያው መሰረዝ እንደሚችልም ይሄኛው ሰነዱ ላይ ተጠቅሷል ማለት ነው። ስለዚህ አንድ ሰው ክፍያውን ከፈጸመ ወይም ደግሞ application ኑን መሙላት ከጀመረ በ48 ሰዓት ውስጥ ከፋፍሎ መጨረስና ሰነዱን መያዝ አለበት ነው። ስድስተኛው ደግሞ ምንድነው? የገዛው share lock in ይደረጋል ማለት ነው። ስድስተኛ criteria ው አንድ ሰው አክሲዮኑን ሲገዛ ወይም ደግሞ አክሲዮኑን መግዛት ፍላጎት ካለው ይህንን ነገር ማስተዋል ወይም ደግሞ ማወቅ አለበት። የገዛውን አክሲዮን lock in ይደረጋል ማለት ነው። ይሄኛው ደግሞ ለአንድ አመት ውስጥ ይሄንን አክሲዮን መሸጥ ወይም ደግሞ ማውጣት እንደማይቻል እዚህኛው ሰነድ ማዋለዋ ላይ ኢትዮ ቴሌኮም መግዛት ከፈለገ አንድ ሰው አስታውቋል ማለት ነው። ለአንድ አመት lock in ተደርጎ account ኡ ይቀመጣል ማለት ነው። ስለዚህ ብሩንም ለአንድ አመት ማውጣት እንደማይችል ነው የተጠቀሰው ማለት ነው። እሺ ተመልካቾቼ፣ ስለዚህ እነዚህ ዋና ዋና ኢትዮ ቴሌኮም ሰነዱ manual ለመሸጥ ያስቀመጣቸው criteria ዋና ዋናዎቹ ናቸው ማለት ነው። Okay ተመልካቾቼ፣ ስለዚህ አሁን ደግሞ እንዴት አድርገው ነው አንድ ሰው objective ምንድነው? አክሲዮኑን ሲገዛ ሁለት objective ን ማየት እንዳለበት አንድ ሰው ሲገዛ ማለት ነው። አክሲዮኑን ሁለት ነገሮችን ያስባል ወይም ደግሞ ማወቅ አለበት ነው። አንደኛው በየአመቱ ስንት ሊያስገኝልኝ ይችላል ወይም ደግሞ dividend ኡ ምን ያህል ነው፣ በምን መልኩ ነው የሚሰጠው በሚለው ነው። ሁለተኛው ደግሞ capital gain ነው። ይሄኛው ደግሞ የምንለው ይሄኛው አንደኛ ላይ የምናስቀምጠው cash flow የምንለው ነው። በየአመቱ ስንት ነው profit ማግኘት የሚችለው፣ dividend ስንት ነው የሚለውን ነው የምናየው ማለት ነው። ይሄ ማለት አንድ ሰው አንድ share በ100 ብር ከገዛ ትርፉ 50 ብር ቢሆን dividend ኡ 50 ነው ማለት ነው። Share ኡ ደግሞ ይሄኛው share ኡ 50 ይሆናል ማለት ነው። ስለዚህ ይሄኛው cash flow ነው የሚባለው ማለት ነው። ይሄኛው appreciated የሚደረግ ነው ማለት ነው። ስለዚህ አንድ share በ100 ብር አትርፎ 100 ብሩን ገዝቶ 50 ብር አተረፈ ብንል dividend ኡ ደግሞ ወይም 50 ብር ይሆናል share ኡ ይሆናል ማለት ነው። ስለዚህ ይሄኛው cash flow የምንለው ነው። ሁለተኛ ደግሞ capital gain የምንለው ነው። አንድ ሰው ዛሬ በ100 ወይም ደግሞ በ500 የገዛሁት አክሲዮን አድጎ ስንት ይደርስልኛል ብሎ ነው ማሰብ ያለበት ማለት ነው። ስለዚህ አክሲዮኖቹን ልግዛ አልግዛ የሚለውን የ company ውን profile መታየት አለበት ነው። Company ው ወደፊት ያስገኝልኛል ወይም ደግሞ ማደግ የሚችል company ነው ወይስ ደግሞ ከነዛ ውስጥ የ company profile መታየት ካለባቸው ነጥቦች ውስጥ አንድ ሶስቱን እናያለን ማለት ነው። አንደኛው company ው ከሽያጩ ካለው performance ምን ይመስላል፣ ሽያጩን እንዴት እያስኬደ ነው ወይም ደግሞ እየሸጠ ነው ወይም ደግሞ አይሸጥም የሚለውን ምን ይመስላል የሚለውን አንደኛ ደረጃ ላይ ማየት አለበት። ሁለተኛ ደረጃ ላይ ደግሞ ከትርፉ አንፃር ወይም ደግሞ ከ profit ኡ አንፃር performance ኡ ምን ይመስላል፣ ትርፉ እንዴት ነው የሚለውን መታየት አለበት። ሶስተኛ ደግሞ company ላይ invest የተደረገ እያንዳንዷ ገንዘብ ስንት ትርፍ ታመጣልኛለች የሚለውን ካየ በኋላ ይሄኛው company profile ኡን እያንዳንዱን ካየና ሶስቱን ነገሮች ጨምሮ ካየ በኋላ capital gain ኑን ካጠናና ከተረዳ በኋላ ወደ አክሲዮን መግዛቱ መሄድ ይችላል ማለት ነው። ግን ደግሞ እነዚህን ሳያውቃቸውና የ company profile ሳያውቅ ዝም ብሎ አንድ ሰው ተነስቶ አክሲዮን ወይም ደግሞ share ኡን ከገዛ lose ሊያደርግ ወይም ደግሞ ሊያጣም እንደሚችል መገናዘብ አለበት ማለት ነው። ይህንን ስንል ደግሞ አንድ ሰው የሆነ ቦታ ላይ የሆነ company ን invest ቢያደርግበት በ1,000 ብር ይቺኛው ብር በአመት 500 ብር ቢታተርፍለት እያንዳንዱ invest የተደረገችው ብር ስንት ትሆናለች ማለት ነው? 50% አተረፈ ወይም ደግሞ profit ታመጣለታለች ማለት ነው። ስለዚህ ወይም ደግሞ ከ1,000 ብር invest ካደረገ 500 ብር የሚታተርፍለት ከሆነ 50 ሳንቲም እያንዳንዷ ብር 50 50 ሳንቲም እያስገኘችለት ነው ማለት ነው። ስለዚህ አሁን ደግሞ እስቲ የኢትዮ ቴሌኮም እና የባንክን average ኡን ወስደን ከ2014 15፣ 2020 14 20 15 እና 2016 ያለውን ባንኩን አይተን እናነጻጽርና የትኛው ያዋጣል የሚለውን እናያለን ማለት ነው። እዚህ ላይ ስናይ የኢትዮ ቴሌኮምን እንይ እስቲ ዝርዝሩን። Income ኡ በ2000 እዚህ ጋር እንደምናየው chart ኡ ላይ በ2020 በ2014 income ኡ 59.4 ቢሊየን ብር ነው የኢትዮ ቴሌኮም። 2015 ላይ ደግሞ እንደምታዩት 71.5 ቢሊየን ብር ነው። 2016 ላይ ደግሞ ይሄኛው 91.3 ቢሊየን ብር ወደሚጠጋ income አድርጓል ማለት ነው። ይሄኛው ደግሞ ሲታይ ከ20 24.3% revenue ገቢ ሰብስቧል ወይም ደግሞ revenue አግኝቷል ማለት ነው። በ income ኡ ስናይ በሁለተኛ ላይ ደግሞ የምናየው እዚህ ጋር net profit ኡን ብናይ የኢትዮ ቴሌኮምን የ2014 ላይ 9 ቢሊየን ብር net profit አግኝቷል። በ2015 ላይ ደግሞ 15 ቢሊየን ብር net profit አግኝቷል። በ2016 ላይ ደግሞ 19 ቢሊየን ብር net profit አግኝቷል ማለት ነው። ይሄኛው ደግሞ ወደ 52.8% እድገት ወይም ደግሞ revenue collection አድርጓል ማለት ነው። ሌላኛው ደግሞ net equity የምንለውን ብናይ፣ ሌላኛው ደግሞ net equity ወይም ደግሞ የኢትዮ ቴሌኮም ሀብት የምንለው equity የ2014 ላይ 114 111 ቢሊየን ብር ነው። በ2015 119 ቢሊየን ብር ነው። በ2016 ደግሞ 113 ቢሊየን ብር የተጣራ ሀብት እንዳለው ያሳያል ማለት ነው አንዳንድ መረጃዎች። ስለዚህ ሁለተኛ ሌላኛው የምናየው ደግሞ return on equity የምንለው ይሄኛው ደግሞ የሚያገኘው በ percent የተቀመጠ ነው። 2014 ላይ 8.8% ነው። 2015 ላይ 15.06 የሚጠጋ percent return on equity አግኝቷል ማለት ነው። 2016 ላይ ደግሞ 16.75 የሚጠጋ return on equity አግኝቷል ማለት ነው ኢትዮ ቴሌኮም። ሌላኛው ደግሞ የምናየው earning per share፣ እያንዳንዷ share ላይ የሚያገኝ የተገኘ ብር እናያለን። በ2014 ላይ 9 ብር አግኝቷል እያንዳንዷ share ላይ ማለት ነው። በ2015 ደግሞ 18 ብር ያገኛል ማለት ነው። በ2016 ላይ ደግሞ 19 ብር ነው የሚያገኘው ማለት ነው። Earning per share እያንዳንዱ share ላይ ማለት ነው። እስቲ አሁን ደግሞ እነዚህን በዝርዝር እናያቸው። Return on equity የሚለው እናይ። በ2014 ላይ 8.8% አግኝቷል ስንል ምን ማለት እንደሆነ እናያለን። በአንድ ሰው በ100 ብር ወይም invest ቢያደርግ በአመቱ መጨረሻ ላይ እያንዳንዷ share 8 ብር ታስገኝለታለች ማለት ነው። አሁን ደግሞ የባንክንም በዛው ላይ እናያለን ማለት ነው። እስቲ የ2000 ሰዓትም ለመቆጠብ ወይም ደግሞ ቶሎ ግልጽ እንዳደርግላችሁ የ2016ን የ return on equity የባንክና የኢትዮ ቴሌኮምን አነጻጽረን እንይ። በ2016 ውስጥ ኢትዮ ቴሌኮም return on equity ው 16.75 ነው ማለት ነው። አንድ ሰው በ100 ብር አክሲዮን ቢገዛ የመጨረሻ አመት ላይ ወይም ደግሞ መጨረሻ አመቱ ላይ 16.75 ብር ያገኛል ማለት ነው። ባንክ ደግሞ ብንወስድ በ2016 ላይ 25.7% return on equity አለው። ይሄኛው ማለት ደግሞ አንድ ሰው የባንክን አክሲዮን በ100 ብር ቢገዛ በአመቱ መጨረሻ ላይ 25.7 ብር ትርፍ ወይም ደግሞ return on equity ውን ያገኛል ማለት ነው። ከእነዚህ ውስጥ ደግሞ በ2016 ላይ return on equity ላይ በጣም አዋሽ ባንክ ጥሩ ስላስመዘገበ፣ ከአዋሽ ባንክ አቢሲኒያ ባንኮች ናቸው ጥሩ ጥሩ ያስመዘገቡት return on equity ላይ ማለት ነው። የ2016ቱን እስቲ የአዋሽ ባንክን ስናይ አዋሽ ባንክ ደግሞ በጣም ከፍተኛ ነው። 42% ነው የ return on equity ያስገኘው ማለት ነው። 42% ነው። ይሄ ማለት አንድ ሰው የአዋሽ ባንክን በ100 ብር አክሲዮን ቢገዛ ግን በ100 ብር አይደለም የሚቻለው፣ በ1000 ብር ነው። ይሄ ደግሞ ቀላል እንዲሆንላችሁ ብዬ ወደ 100 ብር አውርጄ ነው ያመጣሁት። ስለዚህ በ100 ብር ግን መግዛት የሚቻለው በ1000 ብር ነው መነሻው። ግን ደግሞ በ100 ብር ቢገዛ ብለን ብናይ ይህንን እያንዳንዱ share ላይ return on equity ው 42 ብር ይሆናል ማለት ነው ይሄኛው። ስለዚህ የባንኩ በጣም ከፍተኛ ነው ማለት ነው። ሌላኛው ደግሞ ከባንክና ከኢትዮ ቴሌኮም አወዳድረን የምናየው earning per share ነው። Earning per share ኡን ስናይ የኢትዮ ቴሌኮም የ2016 እና የባንክን አጠቃላይ 2016ን እናያለን ማለት ነው። የባለፈውን አመት ኢትዮ ቴሌኮም በ2016 return ወይም ደግሞ earning per share ኡ 19 ብር ነው ማለት ነው። ይሄ ማለት አንድ ሰው በ100 ብር አክሲዮን ቢገዛ 19 ብር earning per share፣ እያንዳንዱ share ላይ 19 ብር ያገኛል ማለት ነው። ባንክ ደግሞ በ2016 57 ነው earning per share ኡ። በ1000 አንድ ሰው ቢገዛ ብለን ብንወስደው ወይም ደግሞ ይሄንን የኢትዮ ቴሌኮምን በ100 ስለሰራን ይሄኛውንም የባንኩን በ100 ብንሰራው 57 ብር ያገኛል ማለት ነው። Earning per share ኡ ይሄን ይሆናል በጣም። ስለዚህ እዚህ ጋር መታየት ያለበት የባንኩ በጣም ከፍተኛ ነው። የ2014 earning per share ኡ 57 ነው። የኢትዮ ቴሌኮም ደግሞ 19 ነው ማለት ነው። ስለዚህ ተመልካቾቼ የሁለቱን ንጽጽር በዚህ መልኩ ካየን የኛ ውሳኔ ምንድነው መሆን ያለበት የሚለውን እናያለን። አንድ ሰው share ሲገዛ፣ ኢትዮጵያ ሆነ ሌላ ሀገር ውስጥ ሆነ share ሲገዛ መታየት ያለበትን ሁለት ነገር አይተናል። Cash flow እና capital gain ሀብትን consider ማድረግ እንዳለበት አይተናል ማለት ነው። አሁን ደግሞ በየኛ ውሳኔ በ return ወይም ደግሞ በ dividend ብናየው እስከ 2016 የባንኩ ሴክተር ከኢትዮ ቴሌኮም የተሻለ return on equity እና earning per share ኡ የተሻለ ነው። ስለዚህ በ dividend return አለው ማለት ነው። ግን ይሄ ብቻ በቂ እንድናተርፍ ወይም ደግሞ በቂ criteria ሊሆን አይችልም ማለት ነው። Cash flow እስከ 2016 ያለው ባንኩ በጣም አሪፍ ቢያገኝም ይሄኛው በቂ አይደለም። ሁለተኛ ላይ ሄደን እናያለን ማለት ነው። ስለዚህ ሁለተኛ ላይ የምናየው ምንድነው? Capital gain ነው። Still የባንኩ ከፍ ሊል ይችላል ማለት ነው። Capital gain ኡ ግን ደግሞ አሁን የባንኮች golden time እያለፈ ነው የሚገኘው ማለት ነው። ስለዚህ ጊዜዎቹን ይህንን ባንኮችን golden time ያለውን እያመጡ እየበለጡት ይገኛሉ ማለት ነው። ባንኮች golden ኣቸው time አልፏል ወይም ደግሞ እያለፈ ይገኛል ማለት ነው። ወደፊት ይሄ golden time ኡ እያለፈ ነው የሚሄደው ምለውን ደግሞ ካየን ባንኮች በግዙፍ በትልቅ የሚያተርፉበት ጊዜ ከዚህ በኋላ እየከበዳቸው ይገኛል ወይም ደግሞ ይመጣል ማለት ነው። ይህንንም ከአንድ አንድ ማኔጀሮችም እየሰማን የምንገኝበት ነው። ስለዚህ golden time ኣቸው እያለቀ ስለሆነ capital gain ኡ ላይ focus ማድረግ እንዳለበት ያሳያል ማለት ነው። በተቃራኒው ደግሞ ኢትዮ ቴሌኮም በ market share ኡ በጣም ትልቅ ነው። ወደፊት ደግሞ ከዚህ በላይ ማደግ የሚችል market ነው ማለት ነው። እስከ አሁን ድረስ ራሱ ባለው 94.5% market share ኡን ተቆጣጥሯል ማለት ነው ኢትዮ ቴሌኮም። ይሄኛው ደግሞ almost monopoly የሚባል ደረጃ ላይ ነው ያለው። ስለዚህ ይሄኛው company አሁንም በጣም እያደገ ስለሚገኝ እድሉ በጣም እየሰፋለት ይገኛል ማለት ነው። ይሄኛው የቀረችዋን ትንሿን percent አሁን ሳፋሪኮምም እየመጣ እየተፎካከረ ይገኛል። ግን ደግሞ ኢትዮ ቴሌኮም ሀገሪቷን ተቆጣጥሯል ማለት ነው። 94.5% market share ስላለው ማለት ነው። ስለዚህ ወደፊት ይሄኛውን የባንኩን አክሲዮኖችን golden time ኣቸውን ወይም ደግሞ በግዙፍ የሚያተርፉበትን ሊያሽርባቸው ሊቀንስባቸው እንደሚችል እናያለን ማለት ነው። Okay፣ አሁን ደግሞ ባለነው ጊዜ ላይ በ long term እና በ short term ደግሞ ስናየው በ short term ባንኮቹ በጣም እያተረፉ ይገኛሉ። አሁን ራሱ ብናይ እንዳየነው earning per share ኡ የባንኩ 57 ብር ነው እያንዳንዱ share ላይ የሚያገኘው። ኢትዮ ቴሌኮም ደግሞ 19 ብር ነው። ይሄኛው ማለት በ short term ወይም ደግሞ በ short run ባንኮች better ሆኖ ይሆናሉ ማለት ነው። ኢትዮ ቴሌኮም ደግሞ 19% short term ላይ በጣም ዝቅተኛ ነው የሚሆነው ማለት ነው። ከባንክ ጋር ሲወዳደር። ግን በረጅም ወይም ደግሞ long term ብናይ በይሄኛው ኢትዮ ቴሌኮም የተሻለ ያገኛል ብሎ ይታሰባል ማለት ነው። አንዳንድ ጥናቶች እንደሚያሳዩት። ሁለተኛ ላይ ደግሞ የምናየው ምንድነው? ኢንዱስትሪውን ነው የምናየው ማለት ነው። የኢንዱስትሪውን ደረጃ ብናይ ኢትዮ ቴሌኮም በጣም expand እየተስፋፋ የሚሄድ company ነው። ነገር ግን ባንክ ደግሞ ያድጋል፣ ግን ደግሞ በኢትዮ ቴሌኮም ደረጃ ሊያድግ አይችልም ማለት ነው። ስለዚህ ኢንዱስትሪውን ወደፊት ኢትዮ ቴሌኮም፣ ኢትዮጵያን ኤርላይንስ፣ እንደ ኢትዮጵያን ሎጂስቲክ and Supply Chain፣ የኢትዮጵያ ሰላምና ብርሃን እነዚህ የሚባሉት የ share company ዎች ኢንዱስትሪውን በሰፊው ሊቆጣጠሩት ይችላል ማለት ነው። ሌላኛው ደግሞ የምናነጻጽርበት profit ኡን ነው የምናየው። Profit ኡ ሁለት profit አለ ወይም ደግሞ income አለ፣ passive income እና active income ነው። ሁለተኛ እዚህ ላይ ደግሞ የምናየው በ passive income ነው። Passive income ማለት day to day ወይም ደግሞ ቀን በቀን የሚያስገኝልን ገንዘብ ማለት ነው። አንድ ሰው ገንዘብ አስቀምጦ ምንም ሳይለፋ ምንም ሳይሳተፍበት እያደገ የሚሄደው ማለት ነው። Dividend ኡ እያደገ የሚሄድ ነው ማለት ነው። ስለዚህ ይሄ passive income ማለት ነው። አንድ ገንዘቡን አስቀምጦ ካፒታሉን ያስደጋ dividend ኡንም ሳይሳተፍበት የሚያገኝ ነው። ሌላኛው ደግሞ እኛ ተሳትፈንበት የምናገኘው active income ነው ማለት ነው። ስለዚህ እዚህ ላይ ደግሞ passive income የሚያስገኝልን በጣም በትልቁ በ long run ኡ ወደ ኢትዮ ቴሌኮም ያደላል ማለት ነው። መጨረሻ ላይ ደግሞ የምናየው አንድ ሁለት ነጥብ እናያለን። አጠቃላይ እይታውን ስናይ ደግሞ የሁለቱን ካነጻጸርነው ያህል short term እና long term ኡን እናያለን። Short term ማለት እንግዲህ በአንድ 2 አመት ውስጥ ያለው ነው። Long term ማለት ነው ከ1 እስከ 5 እና ከ10 አመት ድረስ ይሆናል ማለት ነው። Short term ላይ cash flow ብናይና long term ደግሞ capital gain ብናይ፣ short term ላይ አሁኑ ባንኩ ሴክተር እየተቆጣጠረና capital gain ኡ በጣም አሪፍ የሆነበት ነው። ሌላኛው ደግሞ long term ላይ ደግሞ capital gain እናያለን። Capital gain ደግሞ በ long run ውስጥ ኢትዮ ቴሌኮም በጣም ግዙፍ እየሆነ ስለሚሄድ እና market share ኡንም በግዙፍነት ስለሚቆጣጠር በ long term ላይ ኢትዮ ቴሌኮም፣ ኢትዮ ኤርላይንስም ወደ አክሲዮን መሸጥ ከገባ፣ ይህንን ሴክተር ወደ አክሲዮን ሽያጭ ካልገቡ ሊቆጣጠራቸውና ሊያድግ ይችላል ማለት ነው። Okay፣ እንዳልኩት ደግሞ አሁን ደግሞ recommendation አስቀምጥላችኋለሁ። ይህንን ደግሞ የምናየው best investment የቱ ነው ብዬ ማስቀምጣቸው አንድ ሶስት company ዎችን አስቀምጥላችኋለሁ ማለት ነው። አንደኛ ላይ አክሲዮኑን ደግሞ ለመሸጥ የተዘጋጀው ኢትዮጵያ ኤርላይንሱ ብትገዙ ይሄኛው በ long term capital gain ኡ በጣም አሪፍ ስለሚሆን እዚህ ላይ invest ብታደርጉ በጣም አትራፊ ትሆናላችሁ። ሁለተኛ ላይ ደግሞ ኢትዮ ቴሌኮም ነው። ይሄኛውም ደግሞ ሀገር በቀል የሆነ ቴሌኮም ነው። ስለዚህ እዚህ ላይም invest ብታደርጉ በጥሩ ሁኔታ ታተርፉበታላችሁ ብዬ ነው የማስበው። ሶስተኛ ደግሞ እንደሚታወቀው ወጋገን ባንክ share ኡን አክሲዮን ገበያው ላይ ሸጣ ይገኛል። እሱ ላይ ብታደርጉት በአጭር ጊዜ ውስጥ cash flow ውን ተጠቅማችሁ profit ኣችሁን ልታሳድጉ ትችላላችሁ ነው። ለምንድነው እንደዚህ በአንደኛ ላይ ያስቀመጥኩት ኢትዮጵያ ኤርላይንስ እና ኢትዮ ቴሌኮምን በቅድመ ተከተል ያስቀመጥኩበት ምክንያት long term profit must be considered፣ ለምን ወደፊት ያለውን profit ኣችን ነው ማየት ያለብን ማለት ነው እንጂ አሁን በአጭር ጊዜ ውስጥ የምናገኛትን ባናይ ይመረጣል የሚለው recommend ላደርጋችሁ እወዳለሁ። ስለዚህ ይሄኛውን የቀርቡላችሁ የግል አስተያየቴ ወይም ደግሞ ያጠናኋቸው ናቸውና እናንተ የራሳችሁን ምልከታ የራሳችሁን ጥናት በማድረግ ይሄኛው አክሲዮን ላይ መሳተፍ ትችላላችሁ ነው የምላችሁ። እንግዲህ ተመልካቾቼ በሌላው ፕሮግራም እስከምንመለስ ድረስ ሰላም ሰንብቱ ነው የምላችሁ። ሌላም ጥያቄ ካላችሁ ጻፉልኝና ልመልስላችሁ እሞክራለሁ። ሰላም።